ቀጥለናል። ፋና ላምሮትን እየተከታተላችሁ ትገኛላችሁ የተከበራችሁ ተመልካቾቻችን። አሁን ደግሞ ከጥበባዊ ጉዳይ ጋር በተገናኘ፣ ከሙዚቃ ጉዳይ ጋር በተገናኘ እንግዲህ አንድ ሀሳብን ልናነሳ ወደናል። በተለይ ደግሞ ከዚህ ከሙዚቀኞች፣ ድምፃውያንና የሙዚቃ ፕሮዲውሰሮች በጋራ በመሆን የመሰረቱት ነገር ልናወራ ነው። ፊርማ ይሰኛል። ፊርማ ምንድን ነው? ለድምፃውያን ለሙዚቀኞችስ ምን አይነት ጠቀሜታን ይሰጣል የሚለውን ከፊርማን ከመሰረቱት ሰዎች ጋር ቆይታን ልናደርግ ነው። ድምፃዊ ዘሩባቤል ሞላ እዚህ ተገኝቷል። እንዲሁም ሚኪያስም አብሮን ቆይታን ያደርጋል። ከሚኪያስ መታወቅ ብንጀምር ደስ ይለኛል።
እሺ፣ ሚኪያስ ሞገስ እባላለሁ። የሙዚቃ ፕሮዲውሰር ነኝ።
ዘሩባቤል ሞላ እባላለሁ።
ዘሩባቤል ሞላ እባላለሁ።
እንኳን ደህና መጣችሁ ሚኪያስ፣ ዘርሽ።
እንኳን ደህና ቆያችሁ።
ከእንፋሎት በኋላ ነው የተገናኘ ነው፣ ከአልበሙ በኋላ ያንን የሚገርመው አልበም አጣጥመናል ዘርሽ።
ልክ ነው።
ዛሬ ግን ያገናኘን ፊርማ ነው።
ፊርማ ነው። ፊርማ
ፊርማ ምንድን ነው? ፊርማ ምንድን ነው የሚለውን ነገር ብትነግሩን ደስ ይለኛልና ለድምፃውያን፣ ለሙዚቀኞች፣ ለሙዚቃ ፕሮዲውሰሮች ምንድን ነው የሚሰጠው ጠቀሜታ የሚለውን ብናነሳና ከዓላማው ብንጀምር ደስ ይለኛል።
በተለየ መልኩ ምንድነው ፊርማን የሚለየው? ለመጀመሪያ ጊዜ ኢትዮጵያ ውስጥ ሙዚቀኞች ራሳችን ሙዚቀኞች፣ ድምፃውያን፣ ሙዚቃውን በመስራት የምንሳተፍ ሰዎች ለመጀመሪያ ጊዜ ተሰብስበን የራሳችን የሆነ platform፣ በራሳችን control የምናደርገው የራሳችን platform የፈጠርንበት ነው። ሙዚቃን ለሕዝብ የምናደርስበት ማለት ነው።
ዘርሽ የምጨምረው ነገር?
አዎ፣ በቃ እሱ እንዳለው ብዙ ጊዜ ኢትዮጵያ ውስጥ አንድ የሚባል አባባል አለ። ዘፋኞች አብረው ሆነው ሲሰሩ አይታዩም፣ ወይ ደግሞ ሙዚቃም የሚሰሩ ሰዎች አብረው ሆነው ብዙ ጊዜ አናይም እና የሆነ ምንድን ነው ችግራቸው ምናምን የሚባል አይነት አስተሳሰብ አለና ፊርማ እሱን ጥሶ እሱን አፍርሶ ለሰው መልካምን ዓላማ ይዞ የመጣ የ YouTube channel ነው።
እንትኖቹን ግልጽ እያደረግን ብንሄዳቸው ጥሩ ነው። አሁን የዲጂታል ጊዜ ነው፣ ነገሮች በዩቲዩብ ነው። እኛ ሀገር ግን ሲመጣ የኢንተርኔት ተጠቃሚው ቁጥር ይነሳል፣ ብዙ አይነት ነገሮች ይነሳል። ይሄ በደንብ ስኬታማ ላለመሆኑ እንደኔ አንድ ነገር ላንሳና ሙዚቀኞች የራሳቸው ዩቲዩብ ቻናል ለምንድን ነው የማይኖራቸው? በተለይ ድምፃውያን ብዬ አስባለሁ። እሱም ማድረግ ያልተቻለበት ደግሞ በርካታ መንገዶች አሉ። እንደ ሙዚቃ፣ እንደ ድምፃዊ፣ እንደ ሙዚቀኛ፣ ሙዚቃ ፕሮዲውሰር ደግሞ መልሳችሁን እፈልጋለሁና ይሄኛው ምናልባት ይህንን ማድረግ ስላልተቻለ ነው ፊርማ ያስፈለገው።
አዎ፣ በእርግጥ ምንድነው አሁን በእኛ ሀገር በመጠኑ ባደረግነው ጥናት እኛ በእኛ ሀገር ላይ ያለው የኢንተርኔት አጠቃቀም፣ የተደራሽነቱም፣ በአጠቃቀሙ ዙሪያ ላይ ያለውም ንቃቱም የደረሰበት ደረጃ አንድ አርቲስት ለብቻው ያንን ያክል እንትኑን ይዞ audience ኡን ይዞ ተደራሽ መሆን የሚያስችለው አቅም ላይ ገና አልደረስንም ብለን እናምናለን። ቢሆንም ግን መንገዳችን ግን ወደዛ ነው። የመጨረሻው target ሁሉም ሰው የየራሱ የሆነ platform ያስፈልገዋል የሚለው ነው። ያ እስከሚሆን ድረስ ግን ምክንያቱም እንደሚባለው ከአንድ ብርቱ ነው ሁለት መድኃኒቱ ነውና ሰብሰብ ብለን ያንን ነገር ግን achieve ማድረግ ማሳካት እንችላለን ብለን ስላመንን ነው። እና ይሄንን YouTube channel ለህዝቡ ይዘን መተናል። ህዝቡ ደግሞ subscribe እያደረገ
አሁን የ subscribe ጊዜ እንደዛ ነው የምንለው።
አዎ።
ማድረግ ያለብን እውነትም አንድ ላይ ተሰባስበን፣ ለምሳሌ እኔ በማልሰራበት ሰዓት ሚኪ እየሰራ ነው። ሚኪ በማይሰራበት ሰዓት ደግሞ ሌሎች ወንድሞቻችንና እህቶቻችን ወይም እህታችን ይህንን ነገር cover እያደረጉ ጊዜውን ወይም ሰዓቱን ይይዛሉ ነገር ነው እና ልክ ነው፣ ጤነኛ ነው። እኔም የራሴ አለኝ፣ ግን ማስተዋወቅ ከዚህ በኋላ ይኖርብኛል። ይሄ ማለት ግን የግዴታ በ group መስራት የለብህም ማለት ደግሞ አይደለም። More የትኛው ነው ተጠቃሚ የሚያደርግ ለጊዜው?
ተባብሮ መስራት ላይ እኔም ምንም ችግር የለብኝም። በተለይ ደግሞ ሙዚቀኛ፣ ድምፃዊ የራሱን ጊዜ ይፈልጋል። ጥበቡ ላይ ነው ማተኮር ያለበት። እንደዚህ አይነት hustle ኦች ውስጥ ብዙም ባይገባ ይመከራል ይመስለኛል። እና አሁን ግን አንድ ነገር ላነሳ ፈልጌ ነው። ታማኝነት ላይ ይፈልጋል አይደለ ስራው። አሁን እኮ ብዙ አሉ እኮ ሙዚቃ የሚያወጡ ቻናሎች ኢትዮጵያ ውስጥ ደግሞ አሉ። በተለይ አንድ ሶስት አራት በጣም የታወቁ አሉ፣ አንድ አምስት አካባቢ። እና ከነሱ የእናንተ በምን ይለያል? አንዳንድ በድምፃውያንና ይህንን ሙዚቃዎችን በሚያወጡ ድርጅቶች መካከል ይፈጠሩ የነበሩ የማይገቡ ነገሮችን እናደምጥ ነበር ከዚህ በፊት። እሱንስ በማስቀረት ሂደት ምንድን ነው የእናንተ ትልቁን ነገር የሚወስደው፣ ከነሱ በምንድን ነው የሚለየው የሚለውን ብናነሳ ደስ ይለኛል።
መልካም።
እሺ እሺ ዘርሻ እሺ።
ከታላቅ ይጀምር።
ምንድን ነው ይሄን ለእኛ ይለይልናል ብለን የምናስበው እኛ እንደ ሙዚቀኞች፣ ምክንያቱም content ኡን የምናመርተው፣ ሙዚቃውን ዋናውን ስራውን የምናመርተው እኛ ስለሆንን፣ እኛ እንደ ሙዚቀኞች ለእኛ ይሄ ይለይልናል ብለን የምናስበው ተገቢውን data እና ተገቢውን አጠቃላይ ቁጥሮች፣ ምክንያቱም እነዚህ platform ኦች ዩቲዩብ ምናምን አዎ ሲታይ ያለውን ቁጥር፣ ኋላ ላይም ገቢም ደረጃም ሲደርስ ያለውን ሁኔታዎች ሁሉንም ነገር በራሳችን ሜዳ እንዳለው ዘሩ የራሳችን ሜዳ ስለሆነ ያንን የመቆጣጠርና ያንን በአግባቡ የማስተዳደር እድሉን ለእኛ በእጃችን ይሰጠናል።
የድግግሞሹንም ቁጥር ማለት ነው ሲታይ ያለውን
So ይሄ በጣም ይለየዋል እስከ ዛሬ ከነበረው experience። ከዛ ውጪ ግን ጊዜው እንደፈቀደልን መጠን እና አቅም እንደፈቀደ መጠን የሚመጡትን ስራዎች በተሻለ መልኩ promote አድርገን አስተዋውቀን ለህዝቡ ለማድረስ ይረዳናል። በተጨማሪም ደግሞ ከሌሎቹም ጋር ቢሆን አብሮ በጋራ የመስራት፣ ከዚህ በፊትም ስናደርገው እንደነበረው አሁንም አብረን በጋራ እየሰራን የምንቀጥልበት፣ ከሁላችንም በላይ ሙዚቃውን ልናሳድግበት የምንችልበት platform ነው ብለን እናምናለን።
ከሌላው ሚኪም እንዳለው ያው ከሌላው የሚለይበት ዋናው ምክንያት አንድ በ group የሚሰራ ሰው የለም እንደዚህ። ሁለት ደግሞ ይሄ platform የሚፈጥርልህ ለምሳሌ የኢትዮጵያን ወግ፣ የኢትዮጵያን ባህል፣ ኢትዮጵያዊን ያደግንበትን ያንን መልካምን ስነ ምግባር የያዘ ቪዲዮዎችን፣ ሀሳቦችን ለመግለጥ በደንብ የምንጠቀምበት platform ነው የሚሆነው ከሌላው የሚለየው ማለት ነው።
ከሙዚቃ ውጪ እንደማለት ነው።
ሙዚቃም ውስጥ ሆኖ ከሙዚቃም ውጭ ሆኖ ቪዲዮ አሁን ለምሳሌ የምናያቸው ደስ ደስ የማይሉ ቪዲዮዎች አሉ። ማለት የኢትዮጵያን ባህል በጣም የሚያሰቅቁ ማለት የምናፍርባቸው ቪዲዮዎች አሉ። ያ እኛ መሀል አይሆንም። አባባል የገባ ሚኪም produce ሲያደርግ እኔም ዘፈኑን ስሰራው ወይም ሙዚቃውን ሳደርግ ይሄ የኛ ሜዳ ነው። እሱ ወይም ሌሎች ወንድሞቻችን እና እህታችን ሌሎችም እህቶቻችን ያልተስማሙበትን ነገር አናደርግም። አንደኛ። ሌላው ደግሞ ምንድን ነው የሚለየው ከሌላው? ለምሳሌ እኔ አሁን ምንድን ነው ዘፈኔን እየሰራው ሙዚቃ እየተጫወቱ የመጀመሪያ ድምፄን ሳወጣ ለምሳሌ ከበስተጀርባ ያለውን ብዙ ሰው አያውቅም። ብዙ ጊዜ ምንድን ነው behind the scene ለምሳሌ ተሰፍቶ ነው የሚመጣል።
Behind the scene ምናምን የሚባለው
ልክ የሆነ ready-made እንደሚባለው አይነት ነገር በቃ ይሄኛው ይሆነኛል ብለህ እንደምትለው አይነት ልብስ እንጂ እንዴት from the scratch ነገሩ እንደሚመጣ ምናምን አታይበትም። የኛ ይሄ ፊርማ የ YouTube channel ትልቁ ደግሞ ሌላው ሀሳብ አላማችንም behind the scene የሚባለውን ነገር ማሳየት እንፈልጋለን። እንዳልኩ ነው ሜዳ በቃ ከመሬት ተነስተን አንዱን key ሲነካ እሱ ከዛ በኋላ የሁለተኛው ሶስተኛው እንዴት እንደተፈጠረ የሚያሳይበትም ሌላ ነው። እንግዲህ በተለየ መንገድ መተናል ብለን እናምናለን። እንዳልኩ በመልካም ቅን በሆነ ይህን ስንል ቅድም ሚኪ ያለውን ነገር ማስመር እፈልጋለሁ። ሌሎች YouTube channel ላይ አንታይም ማለት አይደለም።
እንዴት ነው የሚሆነው? እሱ ምን ማለት ነው?
ምን ማለት ነው? ለምሳሌ ከሌሎች ጋር collaborate አድርገን አሁን ብንሰራ የፊርማ ላይ ብቻ ፊርማ YouTube channel ላይ ብቻ መሆን አለበት ብለን አንወስንም። ለምሳሌ ሌሎች የ YouTube channel ኦች ይኖራሉ። እኔ መገኘት የሚገባኝ እዛም ላይ ታገኘኛለህ። ቅድም ሜዳ ያልኩ እሱ ነው። ሜዳ ላይ ስትመጣ እንደፈለግኩ ላንቀረቅብ እችላለሁ፣ እንደፈለግኩኝ ላጠና እችላለሁ።
እኮ ነፃነት አለው ነው።
ነፃነት አለው። እንዲህ የተዘጋ እንትን አይደለም። እሱን ከሌሎቹ ይለየዋል ብዬ አምናለሁ። በጥቂቱ ነው እንግዲህ።
እሺ የምትጨምረው ካለ
ይቅርታ እዚህ ላይ አዎ፣ ቅድም ምንድነው ዘሩ ቅድም ያነሳውን ነጥብ በአጭሩ እንትን ስላለው ነው።
እንትኗን ብታነሱልኝ ደስ ይለኛል። ምናልባት እኔ documentary ያልኩት ወደ በኋላ ላይ ይመጣል። የሚገመገምበት መንገድ ምንድን ነው? ወደ እናንተ ከመጫኑ ኢትዮጵያዊ ስንል የግምገማ ስርዓት አለው ማለት ነው። እናንተ ጋር ከመጫኑ በፊት የሚያልፍበት መንገድ አለው። አንድ የሙዚቃ ቪዲዮ አይደለ? ከሱ
አዎ ጥሩ፣ እሱን አጠቃላይ ስለሚያጠቃልል መልሰው እንትን ምንድነው አሁን እኛ ሙዚቃ የሚለውን ነገር of course end product ኣችን ሙዚቃ ይሆናል።
አዎ ለምሳሌ
ግን አጠቃላይ እኛ entertainment industry አሁን አንዱን ከአንዱ አንዱን ከአንዱ ለይተህ የምታየው አይደለም። ዘርፉ በጣም የተለያየ ቢሆንም አጠቃላይ ግን entertainment የምትለው ነገር ነው። በሙዚቃ ውስጥ ብዙ ነገሮች ይገለጣሉ። ምናልባት ከሌሎቹ በምን ይለየዋል ከሚለው ጥያቄ ጋር አያይዤ አሁኑን ጥያቄው አጠቃላይ እንደ entertainment industry ስናየው ሙዚቃ ውስጥ ፋሽን አለ፣ ሙዚቃ ውስጥ photography አለ፣ ቪዲዮ አለ። አሁን ጠቅሼ የማልጨርሳቸው ብዙ የ entertainment ዘርፎች ብዙ አሉበት። እስከ ዛሬ የምናያቸው YouTube ቻናሎች End product ኡን የሙዚቃውን የመጨረሻውን product ይሰጠዋል። ከጀርባ ያሉትን አሁን ቅድም ዘሩ እንዳላቸው ከጀርባ ያሉትን እንትኖች አይዳስስም፣ እነሱ ላይ emphasis የለውም፣ አጽንኦት ሰጥቶ እነሱን አያስተዋውቅም፣ አይገፋም ወደ ገበያው። ይሄ ግን ፊርማ ግን አሁን ከመጀመሪያው ጀምሮ ያለውን የሙዚቃውን አሰራር እስከ ቪዲዮ ድረስ እስከምንደርስ ድረስ ያለውን ነገር ስለሚዳስስ አጠቃላይ entertainment ኢንዱስትሪው ሊያድግም የሚችለው entertainment ኢንዱስትሪው ብቻውን ሙዚቃውን ብቻውን በቃ መጥቷል እዚህ ድረስ። አሁን ከሌሎች ኢንዱስትሪዎች ጋር አጋር የሆኑ ኢንዱስትሪዎች ጋር አብረን ተያይዘን ነው የምናድግበት። ስለዚህ ያንን ደግሞ push ማድረግ የሚያስችል ነው። So ሙዚቃው ከመጀመሪያው ጀምሮ ሲጀመር ጀምሮ ያለውን process አብረን ነው የምንገፋው የምንሰራው ማለት ነው። በዛ ሂደት ውስጥ ነው ይገመገማል የሚለው ነገር የሚመጣው። ምን አይነት ስራዎች ነው የምንሰራው የሚለውን ከመሬት ጀምሮ አንስተን የምንሰራው ነው። ፊርማ YouTube channel አርቲስቶች እስከዛሬ እንደተለመዱት YouTube ቻናሎች አርቲስቶች ስራቸውን ይዘው መጥተው ካጠናቀቁ በኋላ ገዝቶ የሚያስተላልፍ የ YouTube channel አይደለም።
አሁን እዚህ ጋር ትልቁ ልዩነት መጣ ማለት ነው።
አዎ።
እሺ እንዴት ነው የሚያደርገው?
አሁን እስካሁን እንደነገርንህ production ኑ ከመጀመሪያው ጀምሮ ከስር ሲነሳ አብሮ ያንን ይዞ ተነስቶ ለህዝብ የሚያደርስ ስለሆነ የግምገማው ሂደት በዛ ውስጥ ያልፋል። ሌሎች መዳሰስ ያለባቸው ከጀርባ የሚደበቁ ባለሙያዎች አይኖሩም። ሁሉም ነገር ግልጽ ይሆናል። End product ኡ ምርጥ የ5 ደቂቃ ቆንጆ ሙዚቃ እና ቪዲዮ ሊሆን ይችላል። ከዛ ጀርባ ግን የብዙ ቀናትና የብዙ ሰዎች የብዙ ባለሙያዎች ልፋት አለ። ያንን ያስተምራል፣ awareness ኡንም ይፈጥራል እና ይሄ ይለየዋል።
እሺ አሁን ስለ ሰው ብናወራ ደስ ይለኛል። ሰው ስለ የሚል ስራ ሊወጣ ነው ቅርብ ጊዜ አይደለ? እሱ እንዴት ተሰራ? ያው አሁን የሄደበትን ሂደት ትንሽ ብታብራሩልኝ ደስ ይለኛል። ከዛ ድምፃውያን አይቻለሁ፣ በፎቶም ተመልክቻለሁ። እነ ማህሌትን እነ ቃላብን አይደለ? ዘሩሽ አንተ ያለህበት ፎቶ ላይ ማለት ነው። አባል ሆነው ነው ወይስ ቅድም እንዳላችሁት ሜዳው ሰፊ ነው፣ አባል ያልሆኑም መጥተው ስራ ሊሰራ ይችላል። እነሱ ቅድሚያ ወይስ በምንድን ምክንያት የተሰጣቸው ወይስ የሀሳቡ ማመንጭ ናቸው የሚለውን ብናነሳ ደስ ይለኛል። ሌሎቹንም invite ለማድረግ ማለት ነው።
እኔ ልበለው
በለው በለው፣
በለው።
አሁን ነው በደንብ ያወራው እንደው።
ግን ምንድን መሰለህ፣ ልክ ነህ። እነሱም ከፊርማ አባላት ውስጥ አንዱ ናቸው። ከመስራቾቹም ውስጥ አንዱ ናቸው። አሁን የጠራሃቸው ወንድሞቻችን እና እህቶቻችን ስም ባለመጥራቴ ያው ከሌ ከሌ ብለን እንዳላረዝም በማለት ነው። በቅን ሀሳብ
አሁን እኔም ያስታወስኩትን ነው የጠራሁት። ሌሎቹ ያው ይቅር ይሉናል።
በጣም አሪፍ በጣም አሪፍ አድርጋል። እንደውም በዚህ ያልጠራነው ሰው ስም አለ
ጥቂት ይኖራል። ቀስ እያለን
ይኖራል
ቀስ እያልን እሺ።
እየጠራን እንሄዳለን።
ይወጣሉ እና እነሱ አሉበት። ቅድም ስልህ እነሱም ያልተስማሙበት ሌሎቹም የፊርማ አባላት ያልተስማሙባቸውን ነገሮች አናውጣም። ሰው ላልከው እንግዲህ ይህንን ቪዲዮ እንደገናም ደግሞ ዜማውንም ሙዚቃውን የሰራው ሚኪ ነው። እዛ ላይ የተሳተፍነውም ልጆች ያው
ስንት ድምፃዊ ያለበት?
Almost ወደ ስድስት አምስት አምስት ስድስት ስድስት ባለንበት እና በጣም ደስ የሚል ስራ ነው።
ስድስት። በጣም አሪፍ። እሺ።
እኔ ብዙ ጊዜ ያው ሰው ምንድን ነው ብለህ አትጠይቀኝም። Because ለእኔ ወይም ለሁላችንም ብዬ የምናገረው ሰው ሰምቶት የራሱን አስተያየት እንዲሰጥ ነው።
አዎ።
ሰው ነው ርዕሱ። ከዛ ሰው ደግሞ ይህን ሰምቶ በራሱ የራሱን ነገር ይሰጣል ነው። ቅድም ሚኪ የተናገረው ላይ አንድ ነገር ጠቅ አድርጌ ማለፍ እንፈልገዋል ወይም ማድማት እንፈልገዋል። የፊርማ YouTube channel የሌሎችን ቪዲዮ ገዝቶ በፍጹም አያስተላልፍም ወይም ደግሞ upload አያደርግም። ይሄ አንደኛው ከምንለይበትም መንገዱ አንዱ ይሄ ነው እና የራሳችን የሰራነው እንዳልኩ እንዳለ ሚኪም በቆንጆ ሁኔታ በቃ የተሰማንን ግን group ኡ ያመነበት በሱ በታመንበት መንገድ ነው ልናወጣው የምናስበው። ይችን ወግ አላልኩም።
በጣም አሪፍ። እሺ።
በዓላማውና በአካሄዱ ያመነ ሁሉ የፊርማ አባል መሆን ይችላል። ከዛ ውጪ ምንድነው ብዙ ጊዜ ከአርቲስቱ ብዙ ነገር ይጠበቃል። ከሙዚቀኛውም ከሁሉም ከአርቲስት entertainment ስራ ውስጥ ካለ ሰው ህዝቡ ሁል ጊዜ አዳዲስ ስራዎችን፣ ጥሩ ስራዎችን፣ ማንነታችንን የሚገልጹ ስራዎችን ይፈልጋል። በዛኑ ያክል ደግሞ እኛ ደግሞ ከህዝቡ ምን እንፈልጋለን የሚለውን ጠቆም አድርጌ ማለፍ ፈልጋለሁ። ስለዚህ ፊርማ ዩቲዩብ ቻናልን አሁንም በድጋሚ subscribe እንዲያደርጉ እጠይቃለሁ።
ይቻላል። እቺ አሪፍ ጥቆማ ነች። መልካም። ሌሎች የአርቲስትን ወይም ደግሞ የድምፃውያንን ለማስተዋወቅ ደግሞ ሌሎች ዘይቤዎችን ይጠቀማል የሚል ነገርም ሰምቼ ነበር። ምናልባት ቅድም ካላችሁኝ የተለየ ነገር አለው እሱ በፊርማ ዩቲዩብ ቻናል
ማለት ነው።
የአርቲስቶችን በተለያዩ የዲጂታል ማሰራጫ
አዎ፣ ምንድነው አሁን ቅድሚያ የምንሰጠው የዩቲዩብ ቻናሉን ማስተዋወቅ ላይ ነው። ወደፊት እኮ ምልህ ራሱ ራሱን እየመራ ልክ እንደ ውሃ እየከፈተ እንደ ምንጭ የሚሄድ ነገር አሉ። ብዙ የምናስባቸው መንገዶች አሉ። በዲጂታል ሚዲያ ላይ የሚገኘውን ሁሉ ቅድምም ሚኪ ነካ አድርጎታል። የሚገኘውን ሁሉ አማራጭ እየረገጥን ነው የምናልፈው። የራሳችንን እያደረግን ነው የምናልፈው። By the way እዚህ ላይ መናገር በደንብ የምፈልገው ልክ እንደኛ ይሄ የኛ ብቻ ነው ብለን የምንለው አይደለም። የፊርማ የዩቲዩብ ቻናል ሌሎችም ወንድሞቻችንና እህቶቻችን በራሳቸው ይህንን ነገር እንደዚህ ተሰባስበው እንደኛ በእውነት በቅንነት መስራት የሚገባቸው እንዲሁም በጣም የምናበረታታቸው እንደዚህ ተሰባስበው መስራት አለባቸው የሚል የሁላችንም ሀሳብ ነው ይሄ። እና ይሄ እኛ ብቻ የኛ ሀሳብ ነው እኛንን ያመጣ ነው ምናምን የምንለው አይደለም። ይሄ የሁሉም ነው ማለት ሁሉም ልክ እንደኛ ተሰባስቦ ቅድም ያው እንግዲህ ዓላማውን በሙሉ ተረድተውታል። ደግሞም የተሻለ የሚሆነው እሱም ስለሆነ በእውነት እናበረታታቸዋለን። እንግዲህ ባገኘነው አጋጣሚ በሙሉ የዲጂታል ሚዲያ የሚሰጠንን አማራጭ በሙሉ ተጠቅመን ለመውጣት እንግዲህ ተዘጋጅተናል።
እሱን ለማለት ፈልጌ ነው።
በሰፊው ነው የመጣ ነው።
መልካም
ግን አሁን በጣም focus ያደረግነው የምናደርገውም የፊርማ ዩቲዩብ ቻናል ላይ የምናደርጋቸውን ስራዎች ዩቲዩብ ላይ እንሰራለን። ቀጣዩ እንግዲህ ሁላችንም አብረን የምናየው
መልካም። በመጨረሻ የምትሉት ነገር ካለ እድል ብሰጥ ደስ ይለኛል። ስለ ፊርማ ዩቲዩብ ቻናል መታወቅ አለበት። Subscriber ኡም በኋላ እንትን እንላለን።
ሌሎች በዚህ ሙያ ውስጥ የምንሳተፍ ሰዎች ጓደኞቻችን፣ ወንድም እህቶቻችን እንዳለ ሲፈቅዱ ፊርማን መጥተው ይቀላቀሉን፣ ካልሆነም ደግሞ ይሄ ዘርፋችን የሚሄድበት አካሄድ ማደግ ስላለበት እና በጣም እኛንም ጠቅሞ ለሕዝብም የሚጠቅም የሚተርፍ ስለሆነ ማደግ ስላለበት ለዘርፉ ይጠቅማል በምንለው መልኩ እንደዚህ ተሰባስበው ከኛ ጋም ሆነ ከኛ ጋም ባይሆንም ይሄንን አይነት አካሄድ ቢከተሉ በጣም ይጠቅማል ብለን እናስባለን። ከዛ ውጪ ግን ጠብቁን ነው ልንል የምንችለው እየተዘጋጀን ስለሆነ በፊርማ ዩቲዩብ ቻናል በቅርብ ጊዜያት የተለያዩ ቆንጆ ቆንጆ ስራዎችን ላይ እየሰራንም ስለሆነ እያገባደድንም ስለሆነ እነሱን ጠብቁ ነው የምንለው።
ሚኪያስ ሞገስ የሙዚቃ ፕሮዲውሰር፣ እንዲሁም ደግሞ ዘሩባቤል ሞላ ድምፃዊና ሙዚቀኛ እንግዲህ አብረውን ቆይታ አድርገዋል በፋና ላምሮት። እጅግ በጣም አድርገን እናመሰግናለን ስለመጣችሁ። እኛ አሪፍ አሪፍ ስራዎችን ደግሞ እንጠብቃለን ከእናንተ። መልካም ውድ ተመልካቾቻችን፣ ፋና ላምሮትን ነው እየተከታተላችሁ የምትገኙት። ምዕራፍ 6 ልዩ የባለተሰጥኦ የድምፃውያን ውድድር ልክ የዛሬ ሳምንት የካቲት 13 ድንቅ ድምፃውያንን ይዞ ይጀምራል። እንድትከታተሉ በዚሁ አጋጣሚ ለመጋበዝ እንወዳለን። ፋና ላምሮቶች ነን። ፋና ላምሮት ይቀጥላል።